እርጉዝ ነው የምመስለው። መንገድ ሁሉ እርጉዝ ነኝ የምመስለው። እኔ ሁሉም ቦታ ያስተናግዱኛል። እኔ እርጉዝ እንደ እርጉዝ ሴት ነው የምመስለው። ግን ሰማዕቱ ነው ያሳረፈኝ። እውነት በሰማዕቱ ነው ውልቅ ብሎ የወጣው። የምመለስም አልመሰለኝም። እውነት እንደዛ በደንብ እያሳየኝ ነው የገደለኝ። እንዳትፈሪ ነው ያለኝ። ደግሞ እንዳትፈሪ ነው ያለው።
ማለት እንዳትፈሪ ያለሽ ማን ነው? የሚገድልሽስ ማን ነው?
ስሰወር በቃ ኪዳነ ምሕረት ናት ራሷ የወሰደችኝ። ይዛኝ ሄደችው ኪዳነ ምሕረት ናት።
እሺ።
እና ወጣት ቀይ ነው የሚያምር ደግሞ እንዳትፈሪ በዳር በዳር እኔ ያለሁ አለኝ። መድኃኒዓለም ነው ያሳየኝ። በቃ እንዴት እንደምምርሽ ነይ አሳይሻለሁ ነው ያለኝ።
እሺ።
መድኃኒዓለም ይዞኝ ሄዶ።
ምንድን ነበር ህመምሽ?
መተት ነው፣ የሰው እጅ ነው መተት እና ብዙ ተሰቃይቻለሁ። አሁን መልስ የተሰጠኝ በዚህ ሳምንት ውስጥ አልተውህም፣ ዛሬ አልምርህም። እኔ መንፈሱን ነው እያወጣው እየተረገጠ ነው።
እሺ።
አልምርህም አልምርህም ብሎ ሲረገጥ ነው ያየሁት። ትልቅ መንገድ መድኃኒዓለም እንደዚህ ድምፁ ነው የመድኃኒዓለም ድምፅ ነው የሚመስለው። እኔ ያለው እኔ ያሻግርሻለሁ አለ። ማዕጠንት ሲደርስሽ ትመጫለሽ ተብዬ ነበር።
ማን ነው ያለሽ?
እዛ ከሰማዕቱ።
እሺ።
የሆነ የእሱ ማዕጠንት እቤቴ ድረስ እንትን አለ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ሰላም እንደምን አላችሁ? በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ ይህ ዶርቃ መንፈሳዊ ሚዲያ ነው። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ለማንኛውም ሀሳብ አስተያየት ከታች ባሉ ስልክ ቁጥሮች እየደወላችሁ መጠየቅ ትችላላችሁ። ዛሬም እንደተለመደው በርሜል ቅዱስ ጊዮርጊስ ላይ ሄደው ከዳኑ፣ ከተፈወሱ፣ የሰማዕቱ የቅዱስ ጊዮርጊስን የእጁን በረከት የቦታውን ቃል ኪዳን አግኝተው ከተመለሱ እህቶችና ወንድሞች ምዕመናንና ምዕመናት መካከል እህታችን ሩት ዛሬ እንግዳዬ ነች። እስከ መጨረሻው ድረስ ከኛ ጋር ሁኑ። የተደረገላትን ነገር በራሷ አንደበት ታስረዳናለች። እህቴ ጥሪዬን አክብረሽ እንግዳ የሆነሽ ስቱዲዮ ድረስ ስለመጣሽ ከልብ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እስቲ ራስሽን ለአድማጭ ተመልካቾች አስተዋውቂና ከየት አካባቢም እንደመጣሽ ግለጭልንና ወደሚቀጥለው ፕሮግራማችን እንሄዳለን።
ሩት ዮሴፍ ይባላለሁ ከመካኒሳ ቆሬ አዲስ አበባ።
መልካም። እሺ፣ ወደ በርሜል ቅዱስ ጊዮርጊስ እንዴት ልትሄጂ ቻልሽ? በርሜል ቅዱስ ጊዮርጊስ እንዴት አወቅሽው?
እኔ በጣም ሰው ጠይቄ ነው። ብዙ ጊዜ ሰው ጠይቄ ያለው ሚዲያ ላይም እከታተላለሁ። ብዙ ሰው ጠይቄ ያለው እንዲሁም ሰው አጥቼ ነበረ። ለሚያካሂደኝ ሰው አብሬ ለመሄድ ብዙ ሰው አጥቼ ነበረ። ግን በሰማዕቱ ፍቃድ ሄጃለሁ።
የመጀመሪያ ጉዞሽ መቼ ነበረ?
ጥር ላይ ነው።
2015?
ጥር ላይ ነው።
በመኪና በነበረበት ጊዜ ነው?
በመኪና በባስ በነበረበት።
የመጀመሪያ ጉዞሽ እንዴት ነበረ? ቦታው ላይ ስትደርሽ ጸበሉ በቪዲዮ እንዳየሽው ቦታው ላይ ለመድረስ ካለሽ ጉጉት አንጻር ቦታው ላይ ስትደርሽ ምን አይነት ስሜት ተሰማሽ?
በጣም መንገዱ አሰልቺ ነው ምናምን ይሄ ሰምቼ ነበረ። ሩቅ ነው ትችያለሽ ወይ ምናምን ተብዬ ነበረ። አይ እስቲ ልሞክረው በቃ ልሂድ ተነሳስቼ ነበረ፣ ተነሳስቼ ነበር እና መሄድ ፈለግኩኝ። ያው ሰማዕቱ ደግሞ ሰው አዘጋጀልኝ። ብቻዬን ነው ሰው አጣሁኝ። አብሮኝ የሚሄድ አብሮኝ የሚሄድ ሰው አጣሁኝ።
አብሮሽ የሚሄድ ሰው? እሺ።
ግን እዛው ሳልወጣ ሰው አዘጋጀልኝ።
ከሰፈር?
አዎ፣ ከዛ ከባስ ውስጥ ሰው አዘጋጀልኝ። ከዛ አብረን ተያይዘን ሄድን።
መልካም። እና ጥምቀት እንዴት ነበር? የመጀመሪያ ቀን ጥምቀት የዛ ጊዜ ወረፋ ነበረ?
ወረፋ ነበር። አንዴ ነው የሚደርሰው። አንዴ ተጠምቀህ ትመጣለህ።
አንዴ ነበር ተጠምቀሽ የመጣሽው?
አዎ፣ አንድ ጊዜ ነው።
እንዴት ነበር የአንድ ጊዜ ጥምቀትሽ የዛን ጊዜ?
ያው ጥሩ ነው፣ ቆንጆ ነው፣ በጣም ጥሩ ነው። በቃ የነበረው ተአምር ነው። በቃ እዛ የምታየው ተአምር ነው።
ለምሳሌ ታምር ብሎ ለመናገር ምን አይነት ነገር ነው ያየሽው አንቺ?
እኔ ብርሃን ነው፣ በቃ በብርሃን ሲሄድ ነው ያየሁት። የመጀመሪያ ቀን በብርሃን ሄጄ በጣም ብዙ መንገድ ነው የሄድኩት። በብርሃን ብቻ ነው ግን የሄድኩት። ብርሃን ነው ያየሁት፣ በዛ ነው የሄድኩት። ሁለተኛ ተመልሼ ደግሞ ሄድኩኝ።
በሌላ ጉዞ?
በሌላ ጉዞ ደግሞ ሁለተኛ ሄድኩ።
እንዴት ሄድሽ? በሌላ ጉዞ አሁን አንቺ የዛ ጊዜ ፈውስ ድህነት አላገኘሽም ነበር? እንደው ድጋሚ ደግሞ ቦታውን አፈቀሽ?
ድጋሚ የሆነ ማዕጠንት ሲደርስሽ ትመጫለሽ ተብዬ ነበር።
ማን ነው ያለሽ?
እዛ ከሰማዕቱ።
እሺ።
የሆነ የእሱ ማዕጠንት እቤቴ ድረስ እንትን አለ። ከዛ ነው ተመልሼ ድጋሚ ሄድኩት።
ማለት ጸበሉ ላይ የሸተተሽ ሽታ?
አዎ፣ ሸታ እቤቴ ድረስ ሸተተኝ። ቀጥታ ነው የተነሳሁት።
እሺ፣ ስትሄጂ የሁለተኛ ጉዞሽ ደግሞ በዛው ዓመተ ምህረት ነው በ2015?
በዛው ተከታታይ ነው የሄድኩት።
እሺ፣ የዛ ጊዜ ደግሞ እንዴት ነበር ጥምቀት?
የዛኔም አንድ ቀን ነው፣ አንዴ ነው የገባ ነው በርሜል። የዛን ጊዜም ስሰወር ተቀብቻለሁ። እምነት እኔ ስሰወር ነው እኮ አዎ ያየሁት።
ያየሽው ነው?
እኔ ተቀብቼ ነው ያየሁት እምነት።
እሺ።
ራሴን አላውቅም፣ ያው ተሰውረናል እና ትልቅ ቦታ ነው የሄድነው። በቃ ትልቅ ትልቅ መንገድ ነው የሄድኩት። ትልቅ መንገድ መድኃኒዓለም እንደዚህ ድምፁ ነው የመድኃኒዓለም ድምፅ ነው የሚመስለው። እኔ ያለው እኔ ያሻግርሻለሁ አለኝ እና ይዞኝ አሻገረኝ።
ወዴት ተሻገርሽ?
የሆነ መንገድ አለ፣ ትልቅ መንገድ ነው፣ ትልቅ ቦታ። በኋላ ቅዱስ ሚካኤልም ይመስለኛል እንትን እየወጋው።
ምኑን ሲወጋው አየሽ?
ይሄ መንፈሱን። ብዙ መተት ምናምን ነበረብኝ።
አንቺ?
አዎ።
እሺ።
ብዙ መተት ለብዙ አመት ነበር የተሰቃየሁት። እዚህ ጊዮርጊስ ነው እንትን የተባለልኝ። እኔ በጊዮርጊስ ነው የዳንኩት። የሆነልኝ በጊዮርጊስ ጸበል ነው።
በርሜል ቅዱስ ጊዮርጊስ ስንቴ ነው የሄድሽው በአጠቃላይ?
አሁን አራተኛ፣ አሁን ከእናንተ ጋር ከሄድኩ አሁን አራተኛ ነው።
አራት ጊዜ እንዴት ልትመላለሽ ይቻልሽ? መንገዱ ሩቅ ነው፣ ብዙ ወጪ ያስፈልጋል። ቦታው ላይ ምን አይነት ነገር ማለት ምን የቀረሽ የሚመለስ ጥያቄ ነበረሽ?
አዎ ጥያቄ ነበር የሚመለስ።
ለምሳሌ ምንድን ነበር? እስቲ ሰፋ አድርገሽ ለማብራራት ሞክሪ ለአድማጭ ተመልካቾቻችን።
እኔ ለመዳን በጣም ተሰቃይቻለሁ። ብዙ አመት ተሰቃይቻለሁ።
ምንድን ነበር ህመምሽ?
መተት ነው፣ የሰው እጅ ነው መተት እና ብዙ ተሰቃይቻለሁ። አሁን መልስ የተሰጠኝ በዚህ ሳምንት ውስጥ ነው። አሁን በሄድንበት በዚህ ሳምንት ነው። አሁን የተሰጠኝ መልስ የዚህ ነው።
የሶስተኛው ጥምቀት ጊዜ እንዴት ነበር ቆይታሽ?
ሶስተኛውም እንደዚህ እንዳልኩህ እንደዚህ ነው የሄድኩት እና ሰው ያዘጋጅልኛል፣ ግን ሰው ይኖረኛል። ሰው አዘጋጅቶ ነው የሚሄደው እና እዛ በደረስን ቁጥር ያው አንዴ ነው እንደ እስካሁን ድረስ አንዴ ነው የተጠመቅነው። የዛን ጊዜ የገባ ነው በርሜል አንዴ ነው እና በጣም ጥሩ ነበረ።
ሶስቴ ለመጠመቅ ሶስት ጊዜ ከመመላለስ ለምን እዛው አልተቀመጥሽም?
ሂጂ ተብዬ ነው።
ማን ነው ያለሽ?
ወደ ቤትሽ ሂጂ፣ እዛ ስሰወር ሲሄድ ወደ ቤትሽ ሂጂ ተብዬ ነው የተመለስኩት።
ሶስት ጊዜ?
አዎ ሂጂ ተብዬ ነው የተመለስኩት።
አሁን የዘንድሮ የ2017 ጉዞሽ እንዴት ነበረ?
የ2017 በትልቅ ተስፋ ነው የተነሳሁት። እውነት በቃ እኔ የሆነ መልስ እጠብቃለሁ ብዬ ነው የወጣሁት። ከቤቴ ስወጣ መልስ እጠብቃለሁ ብዬ ነው የወጣሁት። እኔ ሰማዕቱ መልስ ይሰጠኛል ብዬ ነው የወጣሁት።
እሺ።
ኪዳነ ምሕረት መልስ ትሰጠኛለች ብዬ ነበር የወጣሁት። ግን አላሳፈሩኝም።
ስንት ቀን ተጠመቅሽ?
5 ቀን የሄድንበት ከሰኞ እስከ ዓርብ ተጠምቀናል።
እሺ፣ የዘንድሮ የመጀመሪያ ቀን ጥምቀትሽ እንዴት ነበረ?
ኪዳነ ምሕረት ነበረች።
እለቱ
የኪዳነ ምሕረት ሰኞ ቀን ኪዳነ ምሕረት ነበረች።
በ16።
በ16።
እሺ።
እና በጣም ስሰወር በቃ ኪዳነ ምሕረት ናት ራሷ የወሰደችኝ። ይዛኝ የሄደችው ኪዳነ ምሕረት ናት።
እሺ።
እና የወጣት ቀይ ነው የሚያምር ደግሞ እንዳትፈሪ በዳር በዳር እኔ ያለሁ አለኝ። እንዳትፈሪ እና በስነ ስርዓት ነው በቃ ተገድዬ እያየሁ ነው የተገደልኩት። እያየሁ ነው እንደገና የተነሳሁት።
እንዴት ምን አይነት እዛው ውስጡ ሆነሽ ጸበል ውስጥ ሆነሽ ተሰውረሽ ነው የሚታይ?
አዎ እኔ ተሰውሬ አንደኛ ነው የሄድኩት ሁሉ እኔ ከማስታውሰው አንደኛ ነው። ስመለስም መጀመሪያ ነው የምመለሰው።
ከሰዎች ቀድመሽ ነው የምትነጊው?
እኔ ከሰዎች ቀድሜ እሄዳለሁ፣ ቀድሜ እመጣለሁ። እና በጣም ያስፈራል፣ ግን ያስፈራል፣ ግን ተአምር ነው። የምመለስም አልመሰለኝም። እውነት እንደዛ በደንብ እያሳየኝ ነው የገደለኝ። እንዳትፈሪ ነው ያለኝ። ደግሞ እንዳትፈሪ ነው ያለው።
ማለት እንዳትፈሪ ያለሽ ማን ነው? የሚገድልሽስ ማን ነው?
ገዳዮቹ አይታይም። እመቤቴ ግን ነይ እኔ ነኝ ይዤሽ የምሄደው ብላኝ ይዛኝ ነው የሄደችው። ወደ ላይ በቃ ሄድኩኝ፣ እኔ ተሰወርኩኝ፣ ሄድኩኝ።
የሁለተኛ ቀን ጥምቀትሽ?
የሁለተኛም ተሰውሬ ያለሁ ሄጃለሁ። ተሰውሬ ያለሁ በጣም ብዙ መንፈስ ነው ይወጣልኝ። በጣም ብዙ መንፈስ በቃ በዚህ ቆሜ እንዴት ነው የሆነ ቦታ የሄድኩ ቆሜ አቁማት ብለው በጣም ብርሃን ነው፣ በጣም ትልቅ ብርሃን ነው፣ በጣም ብርሃን ነው። አውጣት ትውጣ፣ ወደ ላይ ትውጣ ተብዬ ቆመው እንደዚህ እንደ ፈራጅ ነው የሚመስለው። ትቁምና እንትን ሲያወጣልኝ ያየሁት።
ከዚህ በፊት ሚዲያ ላይ ቀርበሽ ታውቂያለሽ?
አላውቅም። የመጀመሪያ ነው።
እንዴት መጣሽ ዛሬ?
በቃ ያየሁትን ለመመስከር ነው የፈለግኩት። በቃ እኔ ያየሁትን ትልቅ ተአምር ነው ለእኔ ያየሁት። እኔ የመጀመሪያ ነው እዚህ ሚዲያ ላይ የምቀርበው ያለሁት እና እኔ ትልቅ ተአምር ነው ያየሁት።
ይሄንን ያየሽውን ነገር ለመናገር ስለት ነበረብሽ ወይስ ትእዛዝ ነበረብሽ?
አይ እኔ ጨርሰሻል ተብዬ ነው፣ ለመመስከር ጨርሰሻል አንቺ ተብዬ ነው።
ተናገሪ ተብለሽ። መልካም ነው። የሁለት ቀን ጥምቀትሽን ነግረሽኛል። እስቲ ያው መልእክቱ ረጅምም ይሁን አጭርም ይሁን ብዙ ሰዎች ያው የተደረገልሽ ነገር ብዙ ነው። በደንብ አድርገሽ መግለጽ ብትችይ ብዙ ሰው መማር ይችል ነበር። ነገር ግን ረጅምም ይሁን አጭርም ይሁን አስተማሪ እስከሆነ ድረስ ለሰዎች እንዲደርስ እንለቀዋለን። የሶስተኛ ቀን ጥምቀትሽስ?
የሶስተኛ ቀን ጥምቀቴ አቡነ ተክለ ሃይማኖት ናቸው የነበሩት።
እለቱ ነው ወይስ ያየሽው?
ያየኋቸው እሳቸውን ያየሁት። አልምርህም፣ አልተውህም፣ ዛሬ አልምርህም። እኔ መንፈሱን ነው እያወጣው እየተረገጠ ነው።
እሺ።
አልምርህም አልምርህም ብሎ ሲረገጥ ነው ያየሁት።
በላይሽ ላይ ያለ?
አዎ፣ በእኔ ላይ እያሳየኝ ነው የሚገርፈው፣ እያሳየኝ ነው የሚያወጣው። እኔ እያየሁ ነው። እና በጣም ደስ የሚል ድንቅ ተአምር ነው ለእኔ፣ ድንቅ ተአምር ነው። እንደዚህ ተደርጎልኝ አያውቅም።
ህመምሽ ምንድን ነበር? አሁን አንቺ ከዚህ በፊት ምንሽን ነበር የሚያምሽ?
እኔ የሰው እጅ ነው ያለብኝ፣ መተት ነው። በመተት ተሰቃይቻለሁ። ለብዙ አመት ተሰቃይቻለሁ። አሁን እኔ ጊዮርጊስ ነው እፎ ያልኩት፣ በጊዮርጊስ ጸበል ነው እፎ ያልኩት። ብዙ ነገሬን ጊዮርጊስ ነው እንትን ያለልኝ እና ሰማዕቱ ለእኔ ያደረገው እኔ እንጃ፣ እኔ ለሁሉም ያደርግለት ነው የምለው።
ሆዴን ይነፋኛል፣ ያሳብጠኛል
እኔ ሆዴ ይነፋል፣ እርጉዝ ነው የምመስለው። መንገድ ሁሉ እርጉዝ ነኝ የምመስለው። እኔ ሁሉም ቦታ ያስተናግዱኛል። እኔ እርጉዝ እንደ እርጉዝ ሴት ነው የምመስለው። ግን ሰማዕቱ ነው ያሳረፈኝ። እውነት በሰማዕቱ ነው ውልቅ ብሎ የወጣው።
ታክሲ ላይ፣ መስሪያ ቤት ምናምን ነው የሚያስተናግዱሽ?
ሁሉም ታክሲ ላይ ምንም ስወጣም እንደ እርጉዝ ከቆምኩኝ ዝም ብዬ እኔ አስቤው አይደለም የምቆመው፣ ያሳልፉኛል። ግን እና በጣም
እንዴት በሕክምና አልተመረመርሽውም?
አልተመረመርኩም። ምንም የለም ነው የሚሉ።
ሆድሽ አብጦ እያለ?
አዎ፣ ምንም የለም ነው የሚሉት። ምንም እንትንም አይሰማኝም፣ ግን እንደ እርጉዝ ይነፋኛል።
አሁን እሱ ነገር አለ?
አሁን የለም፣ ጠፍቷል። ሰው እያየ ነው ተአምር ያለው፣ የሚያውቁኝ ማለት ነው። እኔን የሚያውቁ ሆዴ ሲነፋና አሁን የሚያዩኝ በጣም ትልቅ ለውጥ ነው ያዩበት።
እንደው አንቺ በርሜል ቅዱስ ጊዮርጊስ ላይ በነበረሽ ቆይታ አራት ጊዜ ሄደሻል። በአራት ጊዜ ጉዞሽ ግን ተሳክቶልሽ በአሁን ነው በዘንድሮ ዓመት በ2016 አምስት ጊዜ መጠመቅ የቻልሽው እና እንደ አጠቃላይ እዛ ቦታው ላይ በነበረሽ ተደጋጋሚ ጉዞ ለአንቺ ድንቅ የምትዩ ነገር፣ በቃ ለመናገር የሚከብድ እንደው ያየሽው ታምር ምንድን ነው? በራስሽም ላይ በሰዎችም ላይ።
ምርት ደለጎም ሄደናል፣ ኪዳነ ምሕረትም እዛም ተሰውረናል። ያው ተሰውር ያለው እዛ በጣም ኪዳነ ምሕረት ብዙ ጊዜ ትከታተለኛለች። ይዛኝ ነው የትም ቦታ የምትሄደው፣ ይዛኝ ነው የትም ቦታ። እኔ አምስቱን ቀን ተጠምቄያለሁ። አምስቱንም ቀን እሷ ይዛኝ ነው የሄደችው። ነይ ከኔ ጋር ነሽ የምትሄጂው ነው የምትለኝ እና ብዙ ጊዜ ይዛኝ ሄዳለች። ብዙ የገብርኤል ቀን ነው የሄድነው፣ ሐሙስ ቀን ብዙ መንፈስ ነው የተሸኘልኝ።
እዛም?
እዛ ኪዳነ ምሕረት ብዙ መንፈስ ነው የተሸኘልኝ።
ሐሙስ ቀን ማለት ነው።
ሐሙስ ቀን አዎ።
እሺ፣ በማግስቱ ደግሞ በመጨረሻ ጥምቀታችን አርብ ቀን ተጠምቀሻል አይደል?
አዎ ተጠምቄያለሁ።
እንዴት ነበር የዛ ቀንስ?
የዛን ጊዜ በጣም ጥሩ ነው የነበረው፣ ቆንጆ ነው። መድኃኒዓለም ነው ያሳየኝ። በቃ እንዴት እንደምምርሽ ነይ አሳይሻለሁ ነው ያለኝ።
እሺ።
መድኃኒዓለም ይዞኝ ሄዶ በቀላል ነው የምምርሽ፣ እንዳትጨነቂ ነው ያለኝ።
በእንትን እንዳይጨንቅሽ ይዞኝ ሄዶ በውሃ ሁሉ ነው የምምርሽ። ውሃ ሁሉ ይምራል አይደለም እዚህ ድረስ መተሽ እና በጣም ትልቅ ቦታ ነው ይዞኝ ሄዶ ትልቅ ደስ የሚል ቦታ ነው ይዘኝ ሄደው መድኃኒዓለም እና ደስ ይላል። በቃ በጣም ሲገረፍ ነው እኔ ማየው፣ መንፈሱ ሲወጣ ነው ማየው። ሲወጣ ብዙ መንፈስ ነው የተሸኘልኝ፣ እኔ ወጥቶልኛል።
እንደው በዛ የሚገርም እጹብ ድንቅ የሚባልበት ቦታ ላይ ጸበል ስትጠመቂ ጸበሉ እንዴት እንደሚወጣ እንደው ለማየት ጓጉተሽ አታውቂም?
እጓጓለሁ፣ ግን ስሰወር አንደኛ ነው የሚሄደው። እዛ እኔ የመጀመሪያ ማንንም አላይም። እንደ ታሰርኩኝ ከትንሽ ደቂቃ በኋላ ነው የሚመጣው ጸበሉ ያው ከማዕጠንቱ ጋር እኔ ወዲያው ነው የሚሄደው። ስመለስ ደግሞ እኔ መጀመሪያ ነው የምመጣው። በጣም ደስ የሚል እንትን ነው ያየሁት።
ጸበሉ እየወጣ ስታዩስ አሁን እንግዲህ በመጨረሻ ጉዟችን ላይ ሰዎች ጸበሉ እንዲወጣ አባቶችን አስፈቅደን ጸበሉ ሲወጣ እንዲያዩ አድርገን ነበር እና ስታዩ ምን ተሰማሽ?
ኧረ በጣም ደስ ይላል። በጣም ታምር ነው። ግን ይሄ ለሰው አይቶ ካላየ ይሄ ታምር ነው እውነት። በጣም እኔ መናገር ያቅተኛል። እንዴት ብዬ ላውራ? እኔ መናገር ነው የሚያቅተኝ እውነት። እኔ እንደዚህ አይቼ አላቅም። በቃ እንደዚህ አይነት ተአምር ቦታ እንደዚህ አይነት ትልቅ ተአምር ነው። በቃ እኔ መናገር አልችልም። በቃ
በስተመጨረሻ እንዳንቺ ታመው በአልጋ ቁራኛ በደዌ ዳኛ ተይዘው በሕክምናም በተለያዩ መንገድ ለራሳቸው መፍትሄ ላጡ ሰዎች ምን አይነት መልእክት አለሽ?
እኔ ምለው መታችሁ ይኸውና ተፈወሱ ነው ምለው። እኔ ይምጡ። ማንም ሰው አይቶ የሚሰቃይ ሰው አለ። ስንት በቤቱ ስንት ችግር አለ። እኔም እንደዛ ነበርኩኝ። ስንት ያልዞርኩበት ቦታ የለኝም። ስንት ያልሄድኩበት ጸበል የለኝም። ስንት ያልሄድኩበት ሕክምና የለኝም። ግን እኔ ሰማዕቱ በቃ እኔ ለእኔ ትልቅ ነገር ነው ያደረገልኝ። ትልቅ ቦታ እኔ ከኪዳንም ከቅድስት ኪዳነ ምሕረት ጋር ለእኔ ትልቅ ቦታ ነው የሰጡኝ። እኔ እንደ ስራዬ ሳይሆን እንደነሱ ቸርነት ነው። እኔ ጥሩ ቦታ ነው የሰጡኝ ለእኔ ጥሩ በቃ እኔ አላቅም። ለእኔ ትልቅ ተአምር ነው። እኔ መግለጽ አልችልም። በቃ ለእኔ ትልቅ ይከብድብኛል ለእኔ።
መልካም እሺ፣ እህታችን ጨርሶ ይማርሽ። ያው መተሽ ሀሳብሽን ስላካፈልሽን ከልብ እናመሰግናለን። የተወደዳችሁና የተከበራችሁ በመላው ዓለም ሆናችሁ ይህንን ዶርቃ ሚዲያ የምትከታተሉ እህት ወንድሞቻችን ከእህታችን ከሩት ጋር የነበረን ቆይታ ይህን ይመስል ነበረ። እህታችን ሩት እንግዲህ ወደ ሚዲያ መጥቼ መናገር መመስከር አልችልም፣ ይከብደኛል። ዝም ብዬ መጥቼ ለአንተ ልንገርህ፣ አንተ እዛ ስትሄድ ባውደ ምሕረት ወይም በሌላ ቪዲዮ ላይ መስክርልኝ ነበር ያለችኝ። አይ ያለሽው አገር ውስጥ ነው፣ ውጭ ሀገር አይደለ። እዚህ ሆነሽ አንዲትም ፍሬ ብትሆን ሰዎች ይማሩበታል። የተደረገልሽን ነገር ዝም ብለሽ ማለፍ የለብሽም ብያት፣ ያው እየፈራች እየተጨናነቀች እየተንቀጠቀጠች ነው የተናገረችው። እንግዲህ ቪዲዮ አጭር ቢሆንም እህታችን ድናለች። የመዳኗን መልእክት ደግሞ በራሷ አንደበት ሰምታችኋል። ሆዴን እንደ ነፍሰ ጡር ይነፋኝ ነበረ። በጣም በሚገርም ሁኔታ ታክሲ ሰልፍ ላይ፣ የተለያዩ መስሪያ ቤቶች ላይ ሰዎች እንደ እርጉዝ እያዩኝ እያስቀደሙ ያስተናግዱኝ ነበር እስከ ማለት ደረጃ ነው እንግዲህ ደርሳ የነበረችውና ሀሳቧንም የነበረውን ነገርም የገለጸችልን። ነገር ግን በሰማዕቱ በቅዱስ ጊዮርጊስ እምነትና ጸበል 4 ጊዜ ተመላልሼ ድኜ ተፈውሼ መጥቻለሁ። እኔን ያዳነ፣ እኔን የረዳ፣ እኔን የፈወሰ አምላከ ቅዱስ ጊዮርጊስ ቸሩ መድኃኔ ዓለም እናንተንም በያላችሁበት ይማራችሁ ይፈውሳችሁ ስትል እንግዲህ የተደረገላትን ነገር ገልጻልናለች። እኛም ደግሞ ይሄንን ሰዎች ይድኑበታል፣ ይማሩበታል። በእንደዚህ አይነት ጭንቀት፣ በእንደዚህ አይነት ችግር፣ በእንደዚህ አይነት በሽታ ውስጥ ሆነው ሁል ጊዜ ተስፋ ቆርጠው የመዳን ቀናቸውን የሚጠባበቁ የእኛ መዳኛ መቼ ይሆን እያሉ ሕክምና ሲሄዱ ድነን እንመለሳለን ብለው በተስፋ ወደ ሐኪም ቤት የሚሄዱ፣ ጸበል ቦታም ሲሄዱ እንደዚሁ እንድናለን ብለው በብዙ ውጣ ውረድ እና በብዙ መከራ ውስጥ የሚገኙ እህቶች ወንድሞች ስለሚማሩበት ዞሮ ዞሮ የሰማዕቱ የቅዱስ ጊዮርጊስ ገቢረ ተአምራቱ ብዙ ስለሆነ ቦታው ላይ መጥታችሁ እናንተም እንድትድኑ እንድትፈወሱ ጥሪያችንና መልእክታችንን እያስተላለፍን ቪዲዮ አጭር ቢሆንም መልእክቱ ያገላለጽ ችግር ቢኖርበትም እናንተ እግዚአብሔር እንደወደደና እንደፈቀደ በመንፈሳዊ መነጽር አይታችሁ በመንፈስ ቅዱስ ሐሳብ ተረድታችሁ ይሄንን እንግዲህ የቅዱስ ጊዮርጊስ ድንቅ ታምራት እናንተም እንድትጠቀሙበት መልእክታችንን በማስተላለፍ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሁላችሁም ቸር ሰንብቱ።